በገዛ ቤቱ ሰላሙንም የሚያጣው ጨጓራውንም የሚታመመው።
እሱስ ልክ ነሽ። በቃ ግቢ። እሺ እገባለሁ። እና መቼ ነው የማገኝሽ? ደስ ያለሽ ቀን፣ ሁሌም free ነኝ። እኔም ከቢሮ የዓመት እረፍት ሞልቻለሁ። ስለዚህ ሁለታችንም ቦዘኔ ነን ማለት ነው። እንገናኛለን። እሺ በቃ ግን ያልኩሽን ነገር አደራሽ። እሺ። ግን ሀሳቤን የምለውጠው ይመስለኛል። እንዴ ቆይ።
የሱራ እናት ትዝ አለች። አንቺ ተማሪ እያለሽ እነሱ ለማንበብ ሲመጡ እንደዚህ ነበር የሚሳቀቁት።
ኧረ እንደሷማ አትሆኝም።
ተይ ተይ፣ እንደዛ እያልሽ አሸፋፍኝልኝ።
በእርግጥ ልክ ነህ፣ ግን አሁን ያለበት ሁኔታ አሳሰበኝ። ጥየው ሲሄድ እንኳን ይሄን ያክል አላሳሰበኝም ነበር።
መፍትሄው እኮ ያለው አንቺ ጋር ነው ምሩ። ይገባኛል፣ አንቺም ጋር እውነት አለ። ግን ደግሞ በቃ የሆነ ነገር ማድረግ አለብሽ።
እሺ በቃ ነገ free ከሆንክ ላግኝህ።
በእናንተ ጉዳይ ከሆነ ሁሌም አለው። ነገ ጠዋት 4 ሰዓት የሆነ ስራ አለኝ። ከዛ ስመለስ መምጣት እችላለሁ።
እሺ አመሰግናለሁ። እንግዲህ ግባም አላልኩ።
አረ ምንም ችግር የለውም። ባይሆን ቤትሽ ስትመለሽ ያኔ ናፈቀኝም ቡና ትጋ
እኮ ነው እንደዚህ የሚያዘበራርቀኝ። ወይ ምናልባት ትላንትና አምሮብኝ ስለወጣው በቃ የሳይን ነው መሰለኝ፣ የሳይን በላኝ በቃ።
ይልቅ እሱን ተይውና ዋና ዋና ቦታ ላይ ነው ታፔላ የቀየርሽው።
እንዴ አማረብኝ አይደል?
ለክፉ አትስጪ።
እኮ።
ኒና።
ወይ አንቺም አማረብሽ ልትኝ ነው? እኔ ምልሽ ራኩዬ።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልሁኝ ዛሬም እንደተለመደው ጽናት ድራማን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ታዲያ ለቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳይ ኪራና ጽናት የሆድ የሆዳቸውን እያወሩ ይገኛሉ። በክፍለ ሀገር ተቀምጠው በቅናት መንፈስ እየተቃጠለ ቢሆንም ኪራ ከጽናት ጋር ያለው ግንኙነት ግን ደስ የሚል ይመስላል። በጨዋታቸው መካከልም ስለ ክብሮና ስለ ሰኒ አንስተው የሰኒ እህት ናት እኮ ወንድሜን እንዲሄድ ያደረገችው በማለትም ጨዋታውን ጀምሮላታል። ጽናትም በፍቅር መካከል እንከን የማያጣው ችግር የማያጣ ግን ለምንድን ነው በማለት ብዙ ነገር ማወርታለች። የእነሱንም ማስታውሳ ብዙ ነገር በመሃል ጣል አድርጋለታለች። ብቻ ግን ክብሮን የሄደው በሰኒ እህት ምክንያት እንደሆነ እየነገራትም ነበር። ህሌና የሰኒ እህት ደውላለት ነበርና ወደ እሷ ቤት እያመራች ነው። ከሄደች በኋላም ጠበብ ያለ ቤት ተከራይታለች ሲባል እኮ ጥብብ ያለች መስሎኝ ነበር። ለካ የሀብታም ጥብብ ያለች የሚባለው ሽንት ቤትም መኝታ ቤትም ኩሽና ቤትም ያለው ነው እያለች ቤቱን እያመጋገሰችም ነበር። ቤትም ቦሳ ብላ ስትገባም የሰኒ እህት አይ ቤትም ቦሳ የሚባለው አዲስ ቤት ሲሆን ነው በማለት ጨዋታቸውን ጀምረዋል። ብቻ ግን ያለው የቤተሰቡን ግብብነት ሳይ ደስ የሚል family ያለው፣ ክብሮን ግን ባህሪው እንዴት ነው በማለትም ስለ ክብሮን ጠይቃለች። ህሌናም እንግዲህ የተጠየቀችው ነገር ግራ ገብቷት የቆጥ የባጡን ስትቀባጥር እየሰማናት የክያ የልብ ጓደኛ ከጓደኛም አልፎ እህት የሆነችላት በአብሮ አደጓ እሷ ፍቅር ይዟት ትገኛለች። ፍቅር የያዘትም ከኪራ መሆኑን ራሷ ውጠዋለች። አሁን ላይ ለክያ ብነግራትም ሌላ ችግር ነው የሚፈጠረው፣ ስለዚህ ራሴ ልዋጠው በማለት ልብሽ የት ሂዶ ነው ስትላትም እቃ ጠፍቶ ሲፈለግ ልቤማ ከኔ ጋ ነው ምንም አልሆንሁም በማለት ልሸውዳት ትፈልጋለች። ክያም የእህቷንና የጓደኛዋን ባህሪ ግጥም አርጋ ስለምታውቀው በጤናሽማ አይመስለኝም የሆነ ችግር ተፈጥሯል እያለቻት ትገኛለች። ብቻ ክያዬ እኔ ልሙትልሽ በማለትም ሽምጥጥ አድርጋታለች። ብቻ ግን የሆንሽው ነገር እንዳለ ይሰማኛል፣ ስለዚህ ብትነግሪኝ ይሻልሻል በማለትም አፋጣት ነበረ። በፍጹም ጥላት ከሄደች በኋላም እንዴት ብዬ ኪራን አፈቀርኩት ብዬ ልንገርሽ ጓደኛዬ እህቴ በማለትም ብዙ ነገር ብላት ህሌና ከነሰኒ ቤት ደርሳ ስትመለስ ህሌና ህሌና የሚል የጠራት ሰው ነበረ። ዞር ብላ አቤት በማለትም እኔ እኮ ጅል ነኝ እንዴት አቤት እላቸዋለሁ? አሁን ለአቅጣጫዬ መቀየር አለብኝ በማለት ከአሻንጉሊት ላይ የተንጠለጠለ human hair አንስታ ካናቷ ላይ አድርጋ ሸውዳ እንደምንም ወደ ቤት ትገባለች። ጽናትና ኪራ ፍቅራቸው ደርቷልና ፊቱን እየታጠበ በድንገት በማስታጠቢያ ውሃ እያፈሰሰችለት ነበር። እባክሽ አይኔን በላኝ አድርጊልኝ ሲላትም እንደምንም እያለቃቀሰ ውሃ ተደርጎለታል። እሷም በሳቅስ እየተጫወተችበት በሱ እየተዝናናች ነበረ። አይኔን አቃጠለኝ በልብሴ ልጠርገው ነው እባክሽን አድርጊልኝ ብሏት በፍቅር አይን እሷም ታደርግለታለች። በመሃል የጽናት አብሮ አደግ የሆነ ጓደኛዋ እንዴት ናችሁ ደህና ናችሁ ብሎ ከተፍ ይላል። ኪራም አይኑን ገልጦ ደህና እንመስላለን፣ ምን ሆነ ነው የምታስቀይማት ሲለውም አንተ የተቀየመ ሰው ሲስቅ ታየዋለህ ለነገሩ በማለት በነገር ጎሸም አድርጎታል።
ብቻ የኪራ የቅናት መንፈስ አለበትና ልጁ ሲመጣ ሌላ ሰው እንደሆነ በደንብ ያስታውቅበት ነበር። ብቻ ግን እነሱ እየተከራከሩ ያለ ጽናትም ሳቋን ትታ ወደ ቤት ትታቸው ሄዳለች። ያው ባንተ ምክንያት እኮ ልጅቷን እየደበራት ነው ሲለውም ኪራም አፈፍ አድርጎ እንዴት አድርጌ እንደማጽናናትና እንደማጠነክራት ራሴ አውቃለሁ፣ ለኔ ተውልኝ በማለትም ኩምሽሻ የሰኒ እህት እህቷን ወደ ቤትሽ ተመለሽ በማለት መልሳም ጥሩ ሰው ሆናላታለች። ምን አለበት እህቴ እንደዚህ ጥሩ መሆንሽ ካልቀረ ምን አለበት ከክብሮን ባትለይኝ ኑሮ በማለትም ጨዋታ ቀጥለዋል። እንግዲህ ሁለቱ ሲመጡም በልተሻል አልበላሽም በማለት በመተሳሰብ ሁለቱም ሲያወሩ ነበረ። ብቻ ለኔ ስታስቢ ላንቺ ጥሩ ሰው መሆን አለብሽ እያለች ሰኒ እየመከረቻት ትገኛለች። እሷም ላንቺ ካንቺ ጋር የሚመጡ ሰዎችን ክፉ ሁኜ መገኘት አልፈልግም፣ ጥሩ ሰው መሆን እፈልጋለሁ። ሰኒም ለኔ ብቻ ሳይሆን ለራስሽ ጥሩ ሰው ሁኚ በማለት ምክሯንም ለግሳት ሌና ቢጫ human hair ሰርቃ ሌባ ሌባ ስትባልም አብራ ሌባ ሌባ ብላ እንደምንም ከቤት ገብታ ትቆፈቁፋለች። ክያም አንቺ ደግሞ ማነሽ በማለት በድንጋጭም ከፍታላታለች። እኔ ህሌና ነኝ human hair ሰርቄ ነው የመጣሁት ብላ ሳትልም እንግዲህ መለያዬ ይሄ ነው ብላ የድሮ ጸጉሯን ታሳያታለች። ብንሱማ አይቼዋለሁ፣ አሁን ይሄኛውን ብታረግ ይሻልሻል፣ እኔ እየጠፋሽብኝ ነው። አሁን ይሄ ማብራሪያውን ከቤት ከገባን በኋላ ይደርሳል፣ አሁን ለጊዜው አስገቢ በማለት ከቤትም ገብታ ነበረ። ከቤት ከገባች በኋላም ሰውነቷ እየተንቀጠቀጠ ምን ሆነሽ ነው በማለትም ጠይቀዋታል። ብቻ ግን human hair እንደሰረቀችና እሷም ሌባ ሌባ ስትባል አብራ ሌባ ሌባ ብላ እንዳመለጠች ሁሉን ነገር ስትነግራቸው ነበረ። ብቻ ሁለቱ ተገርመው እኔ እኮ የምትገርም ልጅ ናት፣ ጓደኛዋንም ከሷ ብርታት ምን አለበት ትንሹን ላንቺ ብሰጥሽ በማለት እኔ human hair በፍጹም ነው የማልሰርቀው፣ ደግሞ human hair ሰርቄ ልያዝ በማለት የኪያ ጓደኛም ሳቋን አጧጥፈዋለች። እነ ቅዱስ ከናሆሚ አባት ጋር ሆነው እነ ምሩን ለማስታረቅ ደፋ ቀና እያሉ እያሰቡና እያንሰላሰሉ ይገኛሉ። በሌላ በኩል ሰኒ ደውላ እምሩን ነይ ከቤት ትላታለች። እሺ መጣሁ ብላ ስልኩን ከዘጋች በኋላ ባለፈው ውሃ ስጪኝ ስትለኝ ተሩጬ ከቤት እንደወጣሁ አሁን ተመልሼ ሲሄድ ምን ትለኛለች በማለትም ምሉን ተይዟታል። ጽዮንና ናሆሜ አንገት ለአንገት ገጥመዋል። ድሮም ከቤት ስትገባ አልወደዳትም ነበርና አሁን ደግሞ ይበልጡንም ብሶባቸዋል። ሰው እኮ እየተዋደደ የሚለያይ አይመስለኝም። ፍቅሩ ሲያልቅ ብቻ ነው የሚለያይ የሚመስለኝ ነው ፍቅሩ ያለ በአንድ ወገን ብቻ ነው በማለትም ተንኮስ አድርገዋለች። ናሆሜም በአንቺ ምክንያት ቤቴ እንድጠላ አደረግሽኝ፣ አሁን ከጨረሽ ወደ ጓዳ ግቢ ቢላትም እሷ አንገት ለአንገት ገጥማ ጨዋታዋን እያደራችሁ ትገኛለች። ብቻ ግን ከብዙ ቆይታ በኋላ ለምን ወደ እማዬ ጋ አትሄጂም በማለት ወደ እሷም እንዲሸኛት አስቧል። አሁን ለባብሽና ሂጂ አልናፈቀችሽም ወይ በማለት እሷም ናፍቀኛለች፣ አሁን ለብሼ እወጣለሁ በማለት እሽሽም ብለዋለች። ሰኒም ከጠረቻት በኋላ የጓደኝነት ምክሯን ለግሳታለች። መታረቅ እንዳለባቸውና ብቻ ብዙ ነገር ማውራት እንዳለባቸው ግልጽና ፍንትው አድርጋ ትነግራታለች። ብቻ ጽዮን ከቤት ሲሄድ እኮ ልብሴን ለብሰው ሳገኛት ሌላ ሰው ሆንሁኝ፣ እሱ ነው የሰጠኝ። ደግሞ ማን ሰጠሽ ብዬ ስጠይቃትም ናሆሜ ነው የሰጠኝ ብላ ነገረችኝ። በዛ ተናድጄ ተመለስኩኝ እንጂ ለማውራት ሄጄ ነበር በማለት ሁሉንም ነገር ትነግራታለች። ብቻ ግን መታረቅ እንዳለባቸው ያለሷ ምንም ነገር እንደማይሆንለት ሁሉን ነገር ሰኒ እየመከረቻት ትገኛለች። ዴብ ጽናትን ፈልጎ ወደ ቤት አምርቶ ነበር። ጽናት ጽናት ብሎ ከጠራት በኋላ ወየ ብላ ትወጣለች። አሁን ላይ ና እንጂ ወደ ቤት ግባ ስትለውም አሁን ባለቤትሽ ኪራ ይመጣል፣ ከሱ ጋር መጣላትና መጨቃጨቅ አልፈልግም። ከመቼ ወዲህ ነው ኪራ እኮ እንደዚህ አይነት ባህሪ የለበትም ስትልም እሱም መሸፋፈንሽን አቁሚ፣ አሁን ላይ ከቤት መግባት ለምንድን ነው የፈራኸው ስትለውም ካደግንም በኋላ ባለቤትሽ አድጓል ነው ያለ፣ ካደጋችሁ በኋላ ግንኙነታችሁን አቁሙ ስላለ ከሱ ጋር መግጠም አልፈልግም።